ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የህዳር 14 ቀን 2017 ዓ.ም የቀትር ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። ሪሊፍ የሚባል ህገወጥ መድኃኒት እንዳትጠቀሙ ሲል የኢትዮጵያ የምግብና የመድኃኒት ባለስልጣን አስታወቀ። በአዲስ አበባ የገበያ ማዕከል በተደረገ ፍተሻ በርካታ በኮንትሮባንድ የገቡ የሞባይል ስልኮች መያዛቸውን የአዲስ አበባ ፖሊስ አስታወቀ። ሂዝቦላ የእስራኤል የአየር ኃይል ቴክኒክ ማሰልጠኛ ጣቢያ ላይ የሮኬት ጥቃት ፈጸመ የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። ሪሊፍ የሚባል ህገወጥ መድኃኒት እንዳትጠቀሙ ሲል የኢትዮጵያ የምግብና መድኃኒት ባለስልጣን አስታወቀ። የኢትዮጵያ የምግብና የመድኃኒት ባለስልጣን ሪሊፍ የሚባል መድኃኒት ህገወጥና በባለስልጣን መስሪያ ቤቱ ያልተመዘገበ፣ ጥራቱ፣ ደህንነቱና ውጤታማነቱ የማይታወቅ ነው ሲል ገልጿል። መድኃኒቱ በውስጡ ዲክሎፌናክ፣ ፓራሴታሞል፣ ክሎሮፊኒራሚን እና ማግኒዥየም trisilicate እንዳለው ይገመታል ያለው ባለስልጣን መስሪያ ቤቱ በኢትዮጵያ ገበያ እየተዘዋወረ መሆኑ ተደርሶበታል ብሏል። አክሎም ጥናቶቹ እንደሚያሳዩት ይህንን መድኃኒት ለረጅም ጊዜ መጠቀም ከባድ የጉበት፣ የኩላሊት ጉዳት፣ የልብ ድካምና ስትሮክ የመያዝ እድልን ከፍ ሊያደርግ ይችላል ሲል ህብረተሰቡ ከመጠቀም እንዲቆጠብ አሳስቧል። አክሎም ሪሊፍ የተሰኘው መድኃኒት የጎንዮሽ ጉዳቶች የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመርና ለረጅም ጊዜ ጥቅም ላይ ሲውል የኩላሊት ጉዳትን ያጠቃልላል ሲል ባወጣው መግለጫ ገልጿል። በአዲስ አበባ የገበያ ማዕከል በተደረገ ፍተሻ በርካታ በኮንትሮባንድ የገቡ የሞባይል ስልኮች መያዛቸውን የአዲስ አበባ ፖሊስ አስታወቀ። የአዲስ ከተማ ክፍለ ከተማ ፖሊስ ባደረገው ክትትልና የጥናት ተግባር በርካታ የኮንትሮባንድ ዕቃዎች መያዙን አስታውቋል። የፖሊስ መምሪያው የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ የሆኑት ዋና ኢንስፔክተር ተስፋዬ ለማ እንደገለጹት ህዳር 12 ቀን 2017 ዓ.ም በክፍለ ከተማው ወረዳ 8 ልዩ ቦታው አዲስ አበባ የገበያ ማዕከል ውስጥ በሚገኝ የንዋየ ቅድሳትና የሞባይል ቀፎ መሸጫ ሱቅ ላይ በተደረገ ፍተሻ በርካታ የሞባይል ቀፎች ከነቻርጀሮቻቸው መያዙን ገልጿል። በፍተሻውም 301 smart ስልክ ቀፎች፣ 61 normal button የሞባይል ስልክ ቀፎች እንዲሁም 29 የሞባይል ቻርጀሮች ይገኙበታል ብለዋል። የኮንትሮባንድ ዕቃዎቹ የተያዘበት አንደኛው ሱቅም የንዋየ ቅድሳት መሸጫ ቢሆንም ከውስጡ የኮንትሮባንድ ዕቃዎች የሚከማቹበት መሆኑን ማረጋገጥ እንደተቻለ የገለጹት ኃላፊው ከተሰጣቸው የንግድ ፈቃድ ውጪ በንዋየ ቅዱሳት መሸጫ ሱቅ ስም የሀገርን ኢኮኖሚ በእጅጉ የሚጎዳ ተግባር ለመፈጸም የሚንቀሳቀሱ ግለሰቦችም ከድርጊታቸው እንዲታቀቡ ኃላፊው በመልእክታቸው አስታውቀዋል። መሰል ህገወጥ ተግባራትን ለመቆጣጠር የጸጥታ አካላት የሚያከናውኑትን ስራ ህብረተሰቡ መረጃ በመስጠት እንዲተባበር መልእክትም አስተላልፈዋል። ሄዝቦላ የእስራኤል የአየር ኃይል ቴክኒክ ማሰልጠኛ ጣቢያ ላይ የሮኬት ጥቃት ፈጸመ። ሄዝቦላ በሃይፋ የሚገኘውን የእስራኤል የአየር ኃይል የቴክኒክ ሰራተኞች ማሰልጠኛ ጣቢያ ላይ የሮኬት ጥቃት መሰንዘሩን አስታወቀ። ቡድኑ በተከታታይ በፈጸመው የሮኬት ጥቃት ከሊባኖስ በ35 ኪሎ ሜትር ርቀት ላይ በምትገኘው ሃይፋ ከተማ በተገነባው የእስራኤል የአየር ኃይል የቴክኒክ ሰራተኞች ማሰልጠኛ ጣቢያን መምታቱን ገልጿል። በተጨማሪም በጎላን ተራሮች ላይ የተገነባን የእስራኤል 210ኛ ክፍለ ጦር የቅድመ ማስጠንቀቂያ ጣቢያ በሚሳኤል መምታቱን አስታውቋል። በእስራኤል ጦርና በሄዝቦላ መካከል ከባድ የተባለ ውጊያ በተደረገበት በትናንትናው ውሎ እስራኤል በደቡባዊ ሊባኖስ ተደጋጋሚ የአየር ጥቃት መፈጸሟ መሰማቱን የዘገበው ጂኦፖለቲክስ ነው።